አንዳንዴ አይታችሁ ከሆነ የት ይደርሳል ያላችሁት የፍቅር ግንኙነት፣ ጓደኝነት፣ ትዳር ወይንም ቢዝነስ ባለመግባባት ምክንያት በአጭር ይቋጫል። ታዲያ እንዴት ነው ራሳችንን ተግባቢ የምናደርገው? የምንኖረው ከሰዎች ጋር ነው። ሰዎች ደግሞ እንደ አይነ ቀለማቸው ጸባያቸው የተለያየ ነው። አንዱ ዝምተኛ ነው፣ አንዳንድ ሰው ደግሞ ነገረኛ ነው። አንዳንድ ሰው ሰላማዊ ነው፣ አንዳንድ ሰው ስሜታዊ ነው። አንዳንድ ሰው ቁጡ ሲሆን፣ ሌላ ሰው ደግሞ ታጋሽ ነው። ታዲያ እንዴት ነው የምንግባባው? ስራውን በደንብ እንዲሰራ፣ የፍቅር ግንኙነቱ፣ ትዳሩ፣ ጓደኝነቱ ምርጥ እንዲሆን ተግባቢ መሆን አለብን። እና እንዴት ነው በአጭር ጊዜዎች ሰዎች ተረድተን ተግባቢ የምንሆነው? ወይም በመጀመሪያ ከነሱ ጋር ተግባብተን ከዛም የልባቸውን ተናግረን የምናሳምናቸው? ይህ ቪዲዮ በጣም ወሳኝ ነው። ምክንያቱም ከሰዎች ጋር መግባባትና ሰዎችን ማሳመን ትልቅ ክህሎት ነውና። ብዙዎች የሚሊዮንና ቢሊዮን ሀብት የገነቡበት ነው። የፍቅር ግንኙነታቸውን ያሳመሩበት ነው። ደስተኛ ያደረጋቸው ነገር ነው። ስለዚህ ዛሬ ይህ ትልቅ ሀሳብ በስነ ልቦና ውጤቶች አስደግፈን የምናቀርብላችሁ ሲሆን፣ ምንም እንኳን አንዳንድ ሀሳቦች ቀደም ብላችሁ ብታውቋቸው ቀላል አድርገን ስለምናቀርብላችሁ ተግባራዊ ለማድረግ አመቺ ናቸው። አንደኛ፣ ሰዎችን ጠንቅቆ ማወቅ ነው። ትዳር የሚፈርሱት፣ የፍቅር ግንኙነቶች የሚበላሹት፣ ሰዎች እየተዋደዱ የሚለያዩት አንድ መሰረታዊ ነገር ስለማያውቁ ነው። የሰው ልጅ ሰውን የሚያምነው ወይም የሚግባባው በሶስት መንገድ ነው። አንደኛ በመስማት፣ ሁለተኛ የሚያየው ነገር ሲሆን፣ ሶስተኛ ደግሞ በንክኪ ሊሆን ይችላል። ስለዚህ ከአንድ ሰው ጋር ስታወሩ ያ ሰው የሚያምናችሁ በሚሰማው ሊሆን ይችላል። እናንተ የተፈጠረውን ነገር ለማሳየት ስትሞክሩ እሱ ግን ይበልጥ ጆሮውን ሰጥቶ ማዳመጥ ሊፈልግ ይችላል። ወይም ደግሞ እናንተ እየነገራችሁትና እያብራራችሁለት እሱ ግን ማየት ሊሆን ይችላል እንዲያምናችሁ የሚያደርገው። ለምሳሌ ሴቶች በጆሮአቸው በሚገባ ነገር ስለዛ ሰው በሚሰሙትና ሰዎች በሚነግሯቸው፣ በተቃራኒ ደግሞ ወንዶች በሚያዩት ነገር በፍቅር ይወድቃሉ ይባላል። ስለዚህ አሁን ዋናው ጥያቄ እናንተ ለመግባባትና ለማሳመን የምትፈልጉት ሰው የሚያመዝነው በየት በኩል ነው? የሚያምናችሁ ስትነግሩት ነው ወይስ ሲያይ ነው? ወይስ በስሜት ተግባቦት ነው? አንድ ጥሩ ምሳሌ ልንገራችሁ። አንዳንድ አለቆች ነው ጓደኛችሁ በመንገድ መጨናነቅ ምክንያት አርፍዳችሁ ስትነግሯቸው ላያምኗችሁ ይችላሉ። ነገር ግን መንገዱ ምን ያህል የትራፊክ መጨናነቅ እንደነበረው በፎቶ አስደግፋችሁ ስታሳዩአቸው እንደውም በዚህ ሰዓት በመድረሳችሁ ሊያደንቋችሁ ይችላሉ። በተጨማሪ አንዳንድ ጥንዶች በጣም ቢዋደዱም ለመለያየት ጥቂት ነገር የሚያበቃቸው እሷ የምትፈልገውን በመናገር ፍቅሩ እንዲገልጽላት ስትፈልግ፣ እሱ ግን surprise በማድረግ፣ ራት መጋበዝና ሌሎች ነገሮች በማድረግ በተግባር ለማሳየት ይሞክራል። ሌሎች ደግሞ እንደዚሁ በተቃራኒ ይሆናሉ። በዚህም ጊዜ አለመግባባት ስለሚፈጠር እስከ መለያየት ያደርሳል። ስለዚህ ሁሉ ጊዜ ለማሳመን ከምትፈልጉት ሰው ጋር በየትኛውም በኩል መግባባት እንደምትችሉ ማሳመን አለባችሁ። ሁለተኛ፣ የራሳችሁ ጥቅም አታስቀድሙ። አንድ ነጋዴ መንገድ ላይ ቆሞ እስቲ ይህችን ዕቃ ግዙኝ፣ ምሳ የሚበላበት ነው ቢላችሁ ማንም አይገዛውም። እንደውም እኔ ዕቃ የምገዛው የእሱን ሆድ ልሞላው ነው እንዴ? ምን አይነት ዘመናዊ ልመና ነው ብለን ዕቃው ቢያስፈልገን እንኳን ሳንገዛው ልንሄድ እንችላለን። ምክንያቱም ሁላችንም የምናደርጋቸው ነገሮች ሁሉ የምናደርጋቸው ለራሳችን ብለን ነው። እቃው የምንገዛው ለእኛ አስፈላጊ ከሆነ ብቻ ነው። ነገር ግን ይህ የሚሆነው ለእቃው ብቻ አይደለም። የትኛውም ሀሳብና ከሰዎች ጋር ያለን ግንኙነት የምንቀበለው እኛን የሚጠቅመን ከሆነ ነው። ወዳጆቼ፣ ይህ ታላቁ የማሳመኛ መንገድ ነው። አንድ ጊዜ የሚፈልጉትን ነገር የምትሰጧቸው ሰዎች ለእናንተ የምትፈልጉትን ለመስጠት ልባቸው ስለሚከፈት በቅድሚያ የሚፈልጉትን ሙገሳና መልካም ስም ወይንም ጥቅማ ጥቅም ሰጣችሁ ከዛ እናንተ የምትፈልጉትን ማግኘት ትችላላችሁ። ሶስተኛ፣ ጊዜና ሁኔታ ላይ ብልህ መሆን ነው። ምን ማለት መስላችሁ? ለምሳሌ ክረምት ላይ ቲሸርት አይሸጥም ወይንም የቲሸርት ገበያ ይቀዘቅዛል። ምክንያቱም ጊዜው የዝናብና ብርድ ስለሆነ ማንም ቲሸርት አያደርግም። ልክ እንደዚሁ የሰዎች ስሜት እንደ ክረምት ቀዝቃዛ ወይንም ደብሯቸው ባለበት ጊዜ እናንተ ብታወሩ ወይንም ለማሳመን ብትሞክሩ አይቀበሏችሁም። እንደውም አንዳንዴ እኔ እንደዚህ ሆኜ እንዴት በድፍረት ይህን ጥያቄ በማለት እስከ ጭራሹ ላትግባቡ ትችላላችሁ። ነገር ግን ሰው ደስተኛ በሆነበትና ስሜቱ በተረጋጋ ጊዜ ምንም ነገር ብትጠይቁት እሺ ሊላችሁ ይችላል። ስለዚህ ሁል ጊዜ ጊዜና ሁኔታ ላይ ብልህ ከሆናችሁ ከየትኛውም ሰው ጋር የምትፈልጉት ነገር ጠይቃችሁ አሳምናችሁ ማግኘት ትችላላችሁ። አራተኛ፣ ሁል ጊዜ ስሜታችሁን ተቆጣጠሩ። አንድ ሰው በጣም ተግባቢና ሰዎችን ማሳመን የሚፈልግ ከሆነ የራሱን ስሜት መቆጣጠር አለበት። አብሯችሁ የሚኖሩ ሰዎች ማለትም ፍቅረኛችሁ፣ የትዳር አጋራችሁ፣ ጓደኛችሁ ወይም የስራ ባልደረባችሁ በጣም ስሜታዊና ቁጡ ሊሆን ይችላል። ስለዚህ እናንተ ግን የምታሳምኑት እንደሱ በመቆጣት አይደለም፣ ስሜታችሁን ተቆጣጥራችሁ ነው። እንደውም ወንዶች ከማርስ ሴቶች ቬነስ በሚለው መጽሐፍ ላይ በደንብ አድርጎ ሴቶችና ወንዶች በንዴት ሰዓት የሚያሳዩት ባህሪ ተገልጿል። ለምሳሌ ሴቶች ሲናደዱ ስለ ችግር ማውራት ይፈልጋሉ። በተቃራኒ ወንዶች ደግሞ ከማውራት ይልቅ ጸጥ ማለት ይመርጣሉ። ስለዚህ አብራህ ያለችው ሴት ከተናደደች ከአንተ የሚጠበቀው ጆሮ መስጠት ብቻ ነው።
እሷ ስለሆነችውና ስለተፈጠረው ነገር በዝርዝር መናገሯ አይቀርምና ዝም ብለህ እስከ መጨረሻ ስማት። በፍጹም እንዳታቋርጣት። የምታቋርጣትና ለምክር የምትቸኩል ከሆነ አይረዳኝም ብላ ጥላ ልትሄድ ትችላለች። ልክ አውርታ ስትጨርስ ግን ሴት ልጅ ምክር ስለምትወድ ምክራት። የችግር መፍትሄ የት እንደሚገኝ ጠቁማት። አብሮሽ ያለው ወንድ ከሆነ ደግሞ ሲናደድ ዝም በይው። ምንም መስማትና ማውራት ስለማይፈልግ ንዴቱ እስኪጨርስ አጠገቡ ቁጭ ብለሽ ጠብቂው። ምን ሆነ ነው ምናምን አትበይው፣ አይወድምና። እንደውም ሌላ ርዕስ አንስቶ ልትጣሉ ትችላላችሁ። ልክ ንዴቱ ሲወጣለት ራሱ ያወራሻል። የተፈጠረውን ሁሉ በዝርዝር ያስረዳሻል። የዚያ ጊዜ በፍጹም እንዳትመክሪው። ወንድ ልጅ ምክር አይወድም። ከዛ ይልቅ እንደሚችልና እሱ ይህን ችግር መፍታት እንደሚችል ነግረሽው አሳምኚው። አምስተኛ፣ የሚያወሩትን ድገምላቸው። ከሰዎች ጋር ለመግባባትና ለማሳመን የምትፈልጉ ከሆነ መሀል ላይ አስቁሟቸው። እንደዚህ ነው ያልከኝ አይደለ? እንዲህ ነው ልትለኝ የፈለግሽው እያላችሁ የሚያወሩትን ቃል ቃል በቃል ድገሙላቸው። ይህ ስታደርጉ ደስ ይላቸዋል። እየተከታተላችኋቸው መሆኑን ይረዳሉ። በዚህም ጨምረው ጨማምረው የልባቸውን ሁሉ ይነግሯቸዋል። በዚያ ጊዜ ሁለት ወሳኝ ጥቅሞች ታገኛላችሁ። የመጀመሪያው ከነዛ ሰዎች ጋር እስከ መጨረሻ ትግባባላችሁ። ምክንያቱም ስለሰማችኋቸውና ያወሩትን ስለደገማችሁላቸው በጣም እንደተረዳችኋቸው ያስባሉ። ሁለተኛ ደግሞ አውርተው ከጨረሱ በኋላ የምትፈልጉትን ነገር ሁሉ ብትጠይቋቸው እሺ ይሏችኋል። ምክንያቱም ባለውለታቸው ሆኗችኋል። ሰዎች እንደ መደመጥ የሚያስደስታቸው ነገር የለም። እንደውም አንድ የሳይኮሎጂ ጥናት አንድ ሰው ሲያወራ በጣም የምታዳምጡት ከሆነ እጁ ይዟችሁ የፈለጋችሁት ቦታ ብትሄዱ አብራችሁ ይሄዳል ይላል። ለምን ካላችሁ እጅግ በጣም የመደመጥ ባህሪ ራብ አለበት። በዚህም ላይ ደግሞ የሚያወራውን ደግማችሁ ስትሉ የፈለጋችሁትን ነገር ጠይቃችሁ ማግኘት የምትችሉበት ቁልፍ ታገኛላችሁ። ስድስተኛ፣ ለቃልህ ታመን። አንዳንድ ሰዎች ንግግራቸው ብቻ ላያሳምናችሁ ይችላል። ስለዚህ በተግባራችሁ አፋቸውን አዘጓቸው። ሰዎች ለምን አያምኑኝም አትበይ። እኔ ሰዎች ማሳመን አልችልም አትበል። እናንተ ሰዎች የሚያምኑት በተግባር ሊሆኑ ይችላሉ። የምታደርጉትን በተግባር ላይ በመዋል ሰርታችሁ አሳዩ። ማንም ሰው ውጤት መካድ አይችልምና። ወዳጆቼ፣ የዛሬው ሀሳብ እጅግ ጠቃሚ እንደነበር አልጠራጠርም። ከጠቀስናቸው ስድስት ነጥቦች ውስጥ ሰዎች ለማሳመንና ለመግባባት የእናንተ ክፍተቱ የቱ ነው? የቱንስ ነጥብ ወደዳችሁት? Comment section ላይ አስቀምጡልን። Like እና subscribe ማድረግ አትርሱ። መልካም ቆይታ ይሆንላችሁ።